እንዴት አላችሁ? የክርስቶስ ኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ የእሮብ ማዕድ ፕሮግራማችን ነው። ዘወትር ሮብ ሮብ የተለያዩ መንፈሳዊ ሀሳቦችን ይዘን ወደ እናንተ የምንቀርብበት ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተባረኩ። እንግዲህ እንደተለመደው ዛሬም አንድ አዲስ ጠቃሚ የሆነ ሀሳብ ይዤላችሁ ቀርቤያለሁ። ይኸውም ክርስቶስ ኢየሱስን ተቀምጠን ሳይሆን እየተጋን እንጠብቀው የሚል ነው። ጌታ የተባረከ ይሁን። ኢየሱስ ክርስቶስን ተቀምጠን ወይም እየተቀመጥን ሳይሆን እየተጋን እንጠብቀው የሚል ነው። እንግዲህ ይህንን ሀሳብ ወደ እናንተ ይዤላችሁ የቀረብኩት በተለይ በዚህ ዘመን ሁለት ህገወጥና ጽንፈኛ የሆኑ አመለካከቶችን ስላስተዋልኩ ነው። እግዚአብሔር አምላክ በቅዱስ ቃሉ ልጁ ኢየሱስ ክርስቶስን ዳግም ሲመጣ እንዴት መጠበቅ እንዳለብን፣ በምን አይነት ሁኔታ ክርስቶስ ኢየሱስን መቀበል እንዳለብን በግልጽ አስቀምጦልናል። ነገር ግን ሰዎች በተለያየ ምክንያት ይህንን አጠባበቅ፣ ይህንን የመጽሐፍ ቅዱሳዊውን መጠበቅ ሳይሆኑት ወይም ሳይወጡት ሲቀሩ አስተውላለሁ። እንግዲህ እንደምታውቁት ሰሞኑን ብቻ የሚታየው ነገር ኢየሱስ ክርስቶስ ሊመጣ በደጅ እንዳለ በግልጽ ማሳያ ነው። እንደውም መጽሐፍ ሲናገር በማቴዎስ ወንጌል ምዕራፍ 24 ላይ ጦርንና የጦርነትን ወሬ ትሰማላችሁ ብሎናል ኢየሱስ። ይህም የምጥ ጣር መጀመሪያ ተብለው ከሚጠሩት 6 እና 7 ምልክቶች ውስጥ አንዱና የመጀመሪያው ነው። ጦርነትና የጦርን ወሬ እንሰማለን። እና ሰሞኑን በጣም በአሰቃቂ ሁኔታ በተለያዩ የዓለማችን ክፍሎች የተለያዩ ጦርነቶች እየፈነዱ አሉ። በምስራቁ ዓለም ያለው ውጥረት ከነዚህ ምሳሌዎች ውስጥ አንዱ ማሳያ ነው። እስራኤል ከሌሎች ጎረቤት ሀገሮች ጋር እያደረገችው ያለው ፍልሚያ፣ እንደዚሁም ደግሞ ሀገራችን ኢትዮጵያም ከውጭም ከውስጥም የተጋረጠባት ተግዳሮት ምናልባት ይህንን እንድናስብ እንድናስታውስ እንደ ማንቂያም ደውል ሊጠቅመን ይችላል ብዬ አስባለሁ። እርግጥ ነው ንጹሐን እየረገፉ ነው። እርግጥ ነው ብዙ ሰዎች ቤታቸውን አጥተው በኩርቱ ፌስታል ልብሳቸውን ጠቅልለው እየተሰደዱ ይገኛል። ይሄ ሁሉ ያማል። ነገር ግን ኢየሱስ ክርስቶስ አንድ ነገር ብሎናል። ይህንን ሁሉ በሰማችሁ ጊዜ ብሎ የነገረን አንድ በጣም ወሳኝና አስፈላጊ ጉዳይ አለ። ይኸውም ንቁና ጠብቁ የሚል ነው። ስለዚህ ኢየሱስ ክርስቶስን እንዴት እንጠብቀው በሚል ሐሳብ የተወሰኑ ነገሮችን አወራቸዋለሁ። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ አይኖቻችንን ይክፈት። ዛሬ ከምንነጋገራቸው ነገሮች የተነሳ አንዳች መንፈሳዊ ብርሃን ከሰማይ ያግኘን። በጌታ በኢየሱስ ስም አሜን። ወዳጆች ተከታተሉ አደራ። እንግዲህ ክርስቶስ ኢየሱስን በመጠበቅ ወይም የክርስቶስ ኢየሱስን የዳግም ምጽአቱን ቀን በመጠበቅ ሂደት ውስጥ ሁለት የተሳሳቱ ጽንፎች አሉ ብዬ አስባለሁ። ይኸውም አንደኛው ጽንፍ ኢየሱስ ክርስቶስን ከማናቸውም አይነት ስራዎች፣ ከማናቸውም አይነት ኃላፊነቶች ተፋተን ቁጭ ብለን እንጠብቀው የሚል ነው። እንደነዚህ አይነት አመለካከትን የሚያራምዱ ሰዎች ለምሳሌ ያላቸውን ንብረት ሁሉ ይሸጣሉ፣ የስራ ኃላፊነታቸውን ሁሉ ይተዋሉ፣ መስራት ያቆማሉ፣ በቤተሰብ መካከል ያለባቸውን ኃላፊነት ሁሉ ጥንቅር አድርገው ተፍተው ኢየሱስ ክርስቶስን ቁጭ ብለው ይጠብቁታል። እንግዲህ እንደዚህ አይነት አጠባበቅ ህገወጥ ብቻ ሳይሆን ጳውሎስ በተሰሎንቄ አማኞች መካከል የገጠመው ተግዳሮትም ነው። ትዝ ይላችሁ ከነበረ የአንደኛ እና የሁለተኛ ተሰሎንቄ መልእክት በአዲስ ኪዳናችን ሐዋርያው ጳውሎስ ለተሰሎንቄ ሰዎች ከጻፈበት በርካታ ምክንያቶች መካከል አንዱና ዋነኛው ሰዎቹ የተሰሎንቄ አማኞች ክርስቶስ ኢየሱስ የሚመጣ ከሆነ እንኪያስ መጋባት ምን ይሰራል? ስራ ምን ይሰራል? ሁሉም ነገር ትተንና ሸጠን ኢየሱስን ተቀምጠን እንጠብቀው የሚል ነበር። እንግዲህ በእንደዚህ አይነት ሁኔታ ኢየሱስን ሲጠብቁ ለነበሩ አማኞች ሐዋርያው ጳውሎስ ተዉ፣ ይሄ ነገር አግባብ አይደለም፣ ኢየሱስ ክርስቶስን መጠበቅ ያለብን ተቀምጠን አይደለም እያለ ሲያስጠነቅቃቸው እናያለን። ስለዚህ ከማናቸውም ስራ ከማናቸውም ኃላፊነት ተነጥሎ ኢየሱስ ክርስቶስን መጠበቅ ብሎ ማሰብ ይህ አንደኛው ስህተት ነው። ስለዚህ ይሄኛው ጽንፍ በዘመናችን ይታያል ወይ? ከታየም እንደውም ሰነበትበት ብሏል። ብዙ ሰዎች ያላቸውን እየሸጡ ቤተሰብ ኃላፊነታቸውን እየተዉ፣ ብዙ ነገራቸውን ጥንቅር አድርገው እየተፉ ጫካና ገደላ ገደል ውስጥ እስከ መግባት ድረስ ደርሰዋል። ለዚህም ምክንያታችሁ ምንድን ነው ተብለው ሲጠየቁ የሚመጣውን ሙሽራ ለመጠበቅ ነው ብለው ይላሉ። ይሄ ግን ስህተት ነው። ስለዚህ ስራችንን መተው የለብንም። በትዳር መካከል ያለብንን ኃላፊነት መተው የለብንም። በማናቸውም በተሰማራንበት ዘርፍ ያለንን ኃላፊነት መተው የለብንም። ስለዚህ ይሄኛው አንደኛው ጽንፍ ስህተት ነው። በቃ ስህተት ነው ይሄ። ስለዚህ ወዳጆች በእንደዚህ አይነት አካሄድ እየሄዳችሁ ከሆነ ወይም እንደዚህ አይነት ሀሳብ ካላችሁ ወይም በዙሪያችሁ እንደዚህ አይነት ነገር ከገጠማችሁ አደራ ይሄ ስህተት መሆኑን አስታውሱ። ሌላኛውና አንደኛው ጽንፍ ደግሞ የለም ምንም ነገር መተው የለብንም፣ እንደውም በጣም በኃይለኛው ነው ጠልቀን መግባት ያለብን በሚል በተለያዩ የዓለም ጉዳዮች ሰጥሞ ተዘፍቆ መሄድ ነው። ይሄ ደግሞ የዚህኛው ጽንፍ ተቃራኒ ነው። ይሄኛው ጽንፍ ምንም አንሰራ ቁጭ ብለን ኢየሱስን እንጠብቀው ሲል፣ ይሄ ደግሞ ክርስቶስ ኢየሱስን መጠበቅ ራሱ የሚለውን ነገር ከልቡ አውጥቶ ሙሉ በሙሉ ለዓለም ነገር የተሰጠ ነው። ለእግዚአብሔር ቃል ጊዜ የለውም፣ ለጸሎት ጊዜ የለውም፣ ለመንፈሳዊ ነገር ጊዜ የለውም። በጣም ዓለም ልቡን ወስደዋለች። ማልዶ የሚነሳው አመሻሽቶ የሚገባው ለዓለም ጉዳይ ነው እና በእንደዚህ አይነት መልኩ ደግሞ በስራም ይሁን በተለያየ ነገር መጠመድም አግባብ አይደለም። ስለዚህ ኢየሱስን ተቀምጠንም አይደለም የምንጠብቀው፣ ወይም ሙሉ በሙሉ ራሳችንን ሰጥተን ለዓለምም አይደለም ኢየሱስን የምንጠብቀው። ስለዚህ እነዚህን ሁለት ጽንፎች አደራ በጌታ ፍቅር ነው የምላችሁ፣ ትክክል ስላይደሉ ጣሏቸው፣ አውልቃችሁ ጣሏቸው። እንደዚህ አይነት አመለካከት ያላቸው፣ እንደዚህ አይነት የህይወት style ያላቸው ሰዎችም በዙሪያችሁ ስታጋጥሙ፣ በተለይ ክርስቲያኖች ስሙኝ፣ ይህንን ነገር ምከሩ፣ ትክክል ስላይደለ። ስለዚህ ኢየሱስ ክርስቶስን ቁጭ ብለን ከሁሉም ነገር ተፋተን አይደለም የምንጠብቀው። በሌላውም በኩል ደግሞ ኢየሱስን እንደው ለመንፈሳዊ ነገር ምንም ግድ ሳይሰጠን ሙሉ ለሙሉ በዓለም ስጥም ብሎ መሄድም አስፈላጊ አይደለም። ስለዚህ ልከኛውና መጽሐፍ ቅዱሳዊው ክርስቶስን መጠበቅ እንዴት ነው? ይህንን አወራቸዋለሁ። ልከኛውና መጽሐፍ ቅዱሳዊው ክርስቶስን መጠበቅ አንደኛ በጸሎትና በእግዚአብሔር ቃል ሁለንተናን በማዘጋጀት የሚደረግ መጠበቅ ነው። በደንብ አድርጋችሁ ስሙኝ። ኢየሱስ ክርስቶስን ተቀምጠን አይደለም የምንጠብቀው። ከመንፈስ ቅዱስ ጋር በጸሎትና በቅዱስ ቃሉ አማካኝነት ህብረት በማድረግ በዛ በመዘጋጀት መንፈስ ሆነን ነው ኢየሱስ ክርስቶስን የምንጠብቀው። ስለዚህ ለጸሎት መነሳት አለብን። ከእግዚአብሔር ቃል ጋር ጊዜ ለማሳለፍ መነሳት አለብን። ይሄንን በደንብ አስታውሱ። ሁለተኛ፣ ልከኛውና መጽሐፍ ቅዱሳዊው ክርስቶስን መጠበቅ ለሌሎች ሰዎች የብርሃንነት ሚናችንን በመወጣት ክርስቶስን የምንጠብቀው መጠበቅ ነው። ይሄ ደግሞ በጣም አስፈላጊ ጉዳይ ነው። በጸሎትና በቅዱስ ቃሉ የተሞላነውን ብርሃንና እውነት ወጥተን ለሌሎች፣ ለዓለም፣ ለጨለማው ዓለም፣ ጣዕም ላጣው ዓለም የማናንጸባርቅ ከሆነ፣ ያንን ህይወት የማንገልጠው ከሆነ በጋን ውስጥ እንዳለ መብራት ራሳችንን ብቻ የምናበራ እንጂ ለሌላው መትረፍ፣ ለሌላው መዳን፣ ለሌላው መጠቀም ምክንያት መሆን አንችልም። ስለዚህ የብርሃንነት ሚናችንን በመወጣት ነው ክርስቶስን የምንጠብቀው። ይህ ስንል አገልግሎት ማለት ብቻ አይደለም። አገልጋዮች በአገልግሎት ዘርፍ፣ ወንጌላዊው በወንጌሉ ዘርፍ፣ አስተማሪው በትምህርቱ፣ ነቢዩ በትንቢቱ፣ ሐዋርያው በተልእኮ የብርሃንነት ሚናውን መወጣት አለበት። ይሄ ብቻ ግን ማለት አይደለም። በስራ መስክ የተሰማራችሁ ቅዱሳን ባላችሁበት ስፍራ የጽድቅንና የቅድስናን ልክ ለሰዎች ማሳየት አለባችሁ። ስለዚህ ጉቦን የሚቃወም ትክክለኛ የሆነ ህይወት ማንጸባረቅ አለብን። እርኩሰትንና ዝሙትን እምቢ የሚል ትክክለኛና ልከኛ ህይወት ማንጸባረቅ አለብን። ለዓለም role model መሆን አለብን። ህግና ስርዓት መሆን አለብን። ስለዚህ ክርስቶስን የምንጠብቀው በተሰማራንበት ዘርፍ ሁሉ የብርሃንነት ሚናችንን በመወጣት ነው። ስለዚህ አገልጋዮች ብቻ አይደለም ይሄ የሚመለከታቸው፣ ቅዱሳን ሁሉ ባላችሁበት ስፍራ የእግዚአብሔርን ህይወት የመግለጥ ኃላፊነት አለባችሁ። ስለዚህ ሁለተኛው ይሄ ነው። ሶስተኛው ክርስቲያናዊ ልከኛው መጽሐፍ ቅዱሳዊው ክርስቶስን መጠበቅ በመጽናት ክርስቶስን መጠበቅ ነው። በመጽናት ወይም በጽናት።
ይሄ በጣም አስፈላጊ ነው። በነገራችን ላይ አንዳንድ ጊዜ ብዙ ወጣቶች ላይ የሚስተዋል አንድ ነገር አለ። ይሄ ምንድነው? የሆነ ጊዜ ያህል አንድ ሳምንት፣ 2 ሳምንት፣ ወራት፣ 2 ወራት ከጌታ ጋር ጥሩ ህብረት ነበረኝ። ከዛ በኋላ ግን ህብረት ያሽቆለቆለ፣ መንፈሳዊ ህይወቴ ዝቅ አለ ይባላል። እና ይሄ by the way ከሆነ ጊዜ በኋላ culture ሆኗል፣ trend ሆኗል። Which is በጣም በጣም አደገኛ ነገር። Back ማድረግን as if normal እንደሆነ ነገር የሚቆጠርበት ባህል ተመስርቷል። ይሄ ግን መሆን የለበትም ወዳጆች። እርግጥ ነው ሁሌ ብርቱ አንሆንም፣ እንደክማለን። ነገር ግን በምንም አይነት ተአምር ከእግዚአብሔር ጋር ያለንን ህብረት መጣል የለብንም። ከኢየሱስ ክርስቶስ ጋር ያለንን የፍቅር ህብረት መተው የለብንም። ከመንፈስ ቅዱስ ጋር ያለንን ህብረት በምንም አግባብ መርሳትና መዘንጋት የለብንም። እየወደቅንም አብረነው ልንሆን ይገባል። እየከበደንም አብረነው ልንሆን ይገባል። በሁሉም አቅጣጫዎች በመሰረቱ እሱ አትድከሙ የሚል ትእዛዝ አልሰጠንም። በደከምንም ሰዓት ግን ከእሱ ጋር stick እንድናደርግ፣ እንድንጣበቅ ግን ይፈልጋል። ስለዚህ መጽናት የሚባለው በብርታት ሰዓት ብቻ ሳይሆን በድካም ሰዓትም ከጌታ ጋር የመሆን ቆራጥነት ነው። ይህንን አስታውሱ። ስለዚህ ወዳጆቼ ልከኛው መጽሐፍ ቅዱሳዊው ክርስቶስን መጠበቅ በቃሉና በጸሎት መዘጋጀት ነው። የብርሃንነት ሚናን መወጣት ነው። በጽናት ጌታን መጠበቅ ነው። ወዳጆች የሆነ ነገር እንደተጠቀማችሁ አስባለሁ። ይህንን መልእክት ደግሞ ቢያንስ ለአንድ ለምትወዱት ሰው በማጋራት ይህንን ሐሳብ እሱም እንዲያገኘው እሷም እንድታገኘው አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ። አይኖቻችሁ ይከፈቱ። ጌታ ኢየሱስ ክርስቶስ በሚመጣበት ቀን ከጽዮን ተራራ ላይ አትታጡ። እግዚአብሔር አምላክ በነገር ሁሉ ያጽናችሁ። በኢየሱስ ስም አሜን። ተባረኩልኝ።